አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ምዕመናንና ምዕመናት በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ የበዛ የምሕረትና የቸርነት ባለቤት አምላካችን እግዚአብሔር ዛሬም ኃጢአታችን ሳይቆጥር በደላችንም ሳይሰፍር በምሕረቱና በቸርነቱ ታግሶን በዚህ በተቀደሰው አደባባይ እንድንገኝ፣ እንድናመልከው፣ እንድናመሰግነው የፈቀደ የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር በፍጥረቱ ሁሉ አንደበት የተባረከና የተመሰገነ ይሁን። እነሆ ለሐዲስ ኪዳን የሚፈሰው ደሜ ይህ ነው። ሁላችሁም ትምህርቱን እንድትከታተሉ መዘምራንን ጭምር ሁላችንም ይመለከታል። በጽሞና ሆነን በዚህ ሰዓት እግዚአብሔር እያንዳንዳችን ይናገረናልና ለእግዚአብሔር ቃል ጊዜ ልንሰጥ ያስፈልጋል። እነሆ ስለ ሐዲስ ኪዳን የሚፈሰው ደሜ ነው፣ ንሱ ጠጡ አላቸው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጾ ቃሉን በሚያስተምርበት ጊዜ በተለይም ደግሞ ወደ ቀራንዮ አደባባይ ወደ ሞት ተላልፎ የሚሰጥበት ሰዓት በቀረበ ጊዜ ደቀ መዛሙርቱን ፋሲካን እናዘጋጅ ዘንድ በየት ቦታ ቤት እናዘጋጅልህ ሲሉት በአልዓዛር ቤት ወይም ደግሞ ሁሩ ወደ ውጭ ወጥታችሁ ማድጋ የተሸከመ ሰው ታገኛላችሁ፣ ወደ እርሱ ቤት ሄዳችሁ መምህር ቤቱን አዘጋጅልን ብሏል በሉት። በዚያም የተነጠፈ ያማረ የተዋበ ቤት ያሳያችኋል፣ በእርሱ የፋሲካ ምሳን አዘጋጁ አላቸውና በዚያ ቦታ ላይ ተገኝቶ ከደቀ መዛሙርቱ ከሐዋርያት ጋር የሐዲስ ኪዳንን ስርዓት በመሰረተበት ጊዜ የተናገረው ቃል ነው። ምሳ ከበሉ በኋላ ይላል። ቅድም በቅዳሴው መካከል ሲነበብ የሰማነው ወንጌል ምሳ ከበሉ በኋላ ህብስቱን ባርኮ ሰጣቸው። እነሆ ለሐዲስ ኪዳን የሚቆረሰው ሥጋዬ ይህ ነው፣ ንሱ ብሉ አላቸው። ደሙንም እንደዚሁ ባርኮ ለሐዲስ ኪዳን የሚፈሰው ደሜ ይህ ነው፣ ንሱ ጠጡ አላቸው ይላል። በዘመነ ብሉይ ይከናወኑ ይፈጸሙ የነበሩ የመስዋዕት አይነቶች አሉ። የተሻሩ አሉ፣ የቀጠሉ አሉ። ከተሻሩት መካከል መስዋዕተ ኦሪት ነው። በዘመኑ እስራኤላውያን ከእግዚአብሔር ጋር ይታረቁበት የነበረው የመስዋዕት አይነት የእንስሳት፣ የበጎች፣ የፍየሎች እንደዚሁም የዋልያዎች፣ የርግቦች መስዋዕት ወደ እግዚአብሔር እያቀረቡ የእነርሱን ደም በማፍሰስ ጊዜያዊ ስርየተ ኃጢአት ያገኙ ነበር። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ የተባለለት መድኃኔ ዓለም ክርስቶስ ለዓለሙ ሁሉ አንድ ጊዜ መስዋዕት ሆኖ መስዋዕት አቅራቢ ካህን ሊቀ ካህናት ራሱ፣ መስዋዕት ባለቤቱ በግ የተባለው በጋ ሕይወት መድኃኔ ዓለም ክርስቶስ፣ መስዋዕቱን የሚቀበለው ራሱ፣ መስዋዕት አቅራቢ ራሱ መስዋዕት፣ መስዋዕት ተቀባይ ሆኖ ለዓለም ቤዛ ሊሆን መጥቷል። በዘመነ ብሉይ ይከናወኑ የነበሩ መስዋዕቶች ሁሉ ተሽረው መድኃኔ ዓለም ክርስቶስ ስለኛ አንድ ጊዜ መስዋዕት ሆኖ ቀርቦ ለዓለም ፍጻሜ ድኅነትን ሰጥቶናል። ያ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠን ወይም ደግሞ የመሰረተልን የሐዲስ ኪዳን መስዋዕት እስካለንበት ጊዜ ድረስ ከእግዚአብሔር ጋር ስንገናኝበት ወይም ደግሞ እግዚአብሔርን ስናገኝበት እንኖራለን። ለመሆኑ ስንቶቻችን ነን የቅዳሴው ስርዓት ስርዓተ አምልኮ ገብቶን ተረድቶን በአግባቡ እየተከታተልን ያለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ መሰረት እግዚአብሔር በልዩ ልዩ መንገድ ከልጆቹ ከምዕመናን ጋር በረድኤት እና በመንፈስ ይገለጣል። ለምሳሌ በዚህ ሰዓት እግዚአብሔር በመካከላችን ነው ስንል በረድኤት ወይም በመንፈስ ነው። በማቴዎስ ወንጌል ምዕራፍ 18 እንደተገለጸው እነሆ በስሜ ሁለትም ሶስትም ሆናችሁ በተሰባሰባችሁበት በመካከላችሁ እኔ እገኛለሁ ብሏልና በመካከላችን እንደሚገኝ እናምናለን። በህብረት ጸሎታችን፣ በቤተሰብ ጸሎታችን፣ በልዩ ልዩ መንገድ በስሙ ተሰባስበን የምናከናውናቸው ስርዓተ አምልኮቶች ሁሉ እግዚአብሔር በረድኤት የሚገለጥባቸው ናቸው። በዚህ መሰረት በቤተ ክርስቲያናችን በማህሌቱ ስርዓት፣ በሰዓታቱ፣ በኪዳኑ፣ በልዩ ልዩ መንገድ እግዚአብሔር በረድኤት ይገለጻል፣ በመንፈስ ይገለጻል። በቅዳሴው ስርዓትስ እንዴት ነው የሚገለጸው? ስርዓተ ቅዳሴ ሲከናወን ጌታችን መድኃኒታችን ኢየሱስ ክርስቶስ በአካል ይገለጣል። ቁመን ስናስቀድስ ከጌታችን ጋር አብረን ቁመን እያስቀደስን ነው በአካል። ይሄ በእምነት በፍጹም እምነት የአምልኮውን ስርዓት ለሚያከናውን ሰው። ስለዚህ የቅዳሴ ስርዓት ከሁሉም የጸሎት አይነቶች ሁሉ የተለየ የከበረ ነው። ለምን? ራሱ መድኃኔ ዓለም ክርስቶስ በአካል የሚገኝበት ስለሆነ። ካህኑ ቅዳሴውን ሲጀምር ምንድን ነው የሚለው? ሚ መጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት፣ እነሆ ይህች የምታስፈራ ሰዓት ናት፣ መንፈስ ቅዱስ ከሰማየ ሰማያት የሚወርድባት ይህንን ህብስቱን የሚለውጥባት የሚያከብርባት ብሎ ነው የሚጀምረው። በዚህ መሰረት መድኃኔ ዓለም ክርስቶስ በአካል መስዋዕት ሆኖ ከእኛ ጋር ነው ያለው። የሚሰዋው የማን ስጋ ነው? የጌታችን የኢየሱስ ክርስቶስ ስጋ ነው። የሚፈሰው የማን ደም ነው? የመድኃኔ ዓለም የኢየሱስ ክርስቶስ ደም ነው። ስለዚህ ክርስቶስ ከኛ ጋር በአካል አለ የለም? በአካል አለ። ደካሞች ስለሆን ኃጢአት ስለጋረደን ስለማናየው እንጂ በቅዳሴው የጸሎት ስርዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በአካል የሚገለጽበት ሰዓት ነው። ሁለት መነኮሳት በአንድ ገዳም ይኖሩ ነበር አሉ። ከሁለቱ አንደኛው የቅዳሴ ስርዓት በሚከናወንበት ጊዜ የሚቀርበው መስዋዕት ወደ ስጋ መለኮትነት፣ ደሙ ወደ ደመ መለኮትነት ይለወጣል የሚለውን ቃል ለማመን ይከብደዋል። ይህ እንዴት ሊሆን ይችላል በማለት በጥርጣሬ ማዕበል ይናወጽ ነበረ። እግዚአብሔር መንፈስ ቅዱስ የልቡን አይቶ፣ ጓደኛው ግን ፍጹም አማኝ ንጹሕ ሰው ነበረና ወደ ጓደኛው መልአከ እግዚአብሔር ሄደና ይሄ ወንድምህ በጥርጣሬ ማዕበል እየተንገላታ ነው፣ በኑፋቄ ሊጎዳ ነው፣ እባክህ ይህንን ምስጢር ግለጽለት፣ አስተምረው አለው። በዚህ ሰዓት ያ ትሁት ጓደኛው ወደዚህ ወደ ማመን ወደ ተቸገረው ሰው ሄደና እኔስ ጓዴ ወንድሜ አንድ ችግር ገጥሞኛል አለው። ምን ገጠመህ? በቃ የሚቆረሰው የክርስቶስ ስጋ በትክክል ስጋ መለኮት ደመ መለኮት መሆኑን እንደሚለወጥ ለማመን ተቸገርኩ ይለዋል። የተቸገረው ማን ነበር? ጓደኛው ነው። የጓደኛውን በደል ለራሱ አድርጎ ራሱ እንደተጠራጠረ ማመን እንደከበደው አድርጎ ለጓደኛው አስረዳው። ኧረ ወንድሜ እኔም እኮ እንዲሁ ለአንተ ለመንገር ቸግሮኝ ነው እንጂ እኮ እኔም ለማመን ተቸግሬያለሁ ይለዋል። ታዲያ እንዴት እናድርግ? ሱባኤ እንግባ፣ እንጸልይ፣ ወደ እግዚአብሔር እናልቅስ፣ ይህን ምስጢር እንዲገልጽልን። መልካም ብለው ሱባኤ ገቡ። ሱባኤያቸውን ከጨረሱ በኋላ ሊያስቀድሱ ወደ ቤተ እግዚአብሔር ገቡ። ጸሎተ ቅዳሴው ተጀመረ። ስርዓቱ እየተከናወነ ሀበነ ንኅበር በዘዚአከ መንፈስ ቅዱስ፣ ስጋ መለኮት በሚፈተትበት ሰዓት አቤቱ አንድ እንሆን ዘንድ ባርከ ስጠን ብሎ ካህኑ ሀበነ ንህበር ሲል እነዚያ ሁለቱም በጾም በጸሎት በሱባኤ የቆዩ አባቶች የካህኑ እጅ በደም ተጥለቅልቆ አዩት። የሚቆርሰው ስጋው የሚባርከው ደሙ ተለውጦ የካህኑ እጅ ደም ተለውሶ ተመለከቱ። በትክክል የክርስቶስ ደመ መለኮት ሆኖ ተመለከቱት ይላል። ተለውጦ አዩት። አይነ ሕሊናቸው በራ። ለዚህ ነው እኮ በቅዳሴ ጊዜ መጨረሻው ላይ አቤቱ የልቡናችንና ሀበነ እግዚኦ አዕይንተ አእምሮ ወትረኪያከ ይርአያ። አቤቱ አምላካችን እግዚአብሔር ሆይ ሁልጊዜ ዓይኖቻችን አንተን ብቻ ያዩ ዘንድ ዓይነ ሕሊናችን አብራልን እያለ የሚጸልየው ካህኑ። በዚህ መሰረት እነዚያ ሁለት አባቶች ያ ምስጢር ተገለጸላቸው እና በዚህ በቅዳሴው የአምልኮ ስርዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በአካል የሚገኝበት ከእርሱ ጋር ቆመን አስደናቂ ተአምራቱን የምናይበት የጸሎት ስርዓት ነው። በቀራንዮ ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ ከመስቀሉ ስር የነበሩ ማን ማን ናቸው? ወላዲቱ ቅድስት ድንግል ማርያም፣ ጌታ ይወደው የነበረው ቅዱስ ዮሐንስ፣ እነ ሰሎሜ ከመስቀሉ ስር ነበሩ አይደል? ጌታ ሲሰቀል ልክ እንደ እነርሱ ነው። በፍጹም እምነት ቁመን ብናስቀድስ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ እንደተሰቀለ በዓይነ ሕሊናችን እያየን አምነን ብንቀርብ በዚህ ሰዓትም ያ ነው የሚከናወነው። ያ ታላቅ ምስጢር ነው የሚከሰተው። በሌላ መልኩ አንድ አረጋዊ መንፈሳዊ የሚባሉ ባህታዊ ነበሩ። ፍጹም ትሑት አባት ናቸው። ቅዳሴ ሲጋብዟቸው፣ ለአገልግሎት ሲጋብዟቸው፣ አይ እናንተ ትሻላላችሁ፣ አባቴ እርስዎ ይከብራሉ ከኔ እርስዎ ይቀድሱ እያሉ ብዙ ጊዜ ለቅዳሴ ፈቃደኛ አይደሉም ነበር። በአንድ ዕለት ግን ታላቅ በዓል ነበርና አስገድደው ቅዳሴ እንዲገቡ ጋበዟቸው። ገቡ። ቅዳሴውን እየቀደሱ እያለ መሀል ቅዳሴ ላይ ጸጥ አሉ። አስቀዳሹ ቤተክርስቲያኑን ሞልቶ ያዳምጣል። ካህኑ ጸጥ አሉ። ለ30 ደቂቃ ያህል ቢያደምጡ ቢከታተሉ ምንም የለም። ግራ ተጋቡ። ከ30 ደቂቃ በኋላ ቅዳሴያቸውን ቀጠሉ። ቅዳሴያቸውን ጨርሰው ወዲያውኑ በማግስቱ ወደ ገዳም መንነው ሄዱ። በገዳም ሆነው ምን እንደገጠማቸው፣ በቅዳሴው መካከል ምን እንዳዩ፣ ምን ችግር እንደተከሰተ ወይም ምን ምስጢር እንደተገለጸላቸው ለማንም አልተናገሩ። ወደ ገዳም ከሄዱ በኋላ ለአንድ ወንድማቸው ደብዳቤ ጽፈው ከዱር አራዊት ወይም ከዱር አውሬ የተላከ ደብዳቤ ብለው ለወንድሙ ያን ደብዳቤ ጻፉና ይህን ደብዳቤ ለማንም ሰው እንዳታሳይ ብለው ላኩለት። ከዚያ በኋላ ያን ደብዳቤ ተቀብሎ አስቀመጠው። እኒያ ባህታዊ በሞተ ሥጋ ተለይተው ወደ አምላካቸው ከተጠሩ በኋላ አንድ ጓደኛው ይሄ ነገር ምንድን ነው ብሎ ይገልጥለታል። ኧረ ይሄማ ከዱር አራዊት የተላከ ደብዳቤ ነው ብለው ገልጠው ሲያዩ በዚያ በቅዳሴው መካከል እያሉ የተገለጸላቸውን ምስጢር ይተርካል። ያ ደብዳቤ ምንድን ነው የሚለው? በቅዳሴው መካከል ላይ ሀበነ ንኅበር በዘዚአከ መንፈስ ቅዱስ የሚለው ቦታ ላይ ስደርስ ከመስዋዕቱ ላይ ገና የ6 ወር ሕፃን ሆኖ መስዋዕቱ ታየኝ። እንደ ፀሐይ የሚያበራ ሕፃን ሆኖ ታየ። እንደዚሁ ደግሞ በመስቀል ላይ የተሰቀለው መድኃኔ ዓለም ክርስቶስ ደሙ ሲፈስ ተመለከትኩ። በዚህ ሰዓት ራሴን ሳትኩ። ያን ተቋቁሞ ቅዳሴውን መከታተል መፈጸም አልቻልኩም። ከአእምሮዬ በላይ ሆነ። ለዚያ ነው ያቋረጥኩት ይላል ያ ደብዳቤ። እና በቅዳሴ መካከል የሚከናወነው ይህ ነው። ብዙዎቻችን ምስጢሩ ስላልገባን በዘልማድ ስንመላለስ ምን ማድረግ እንዳለብን የቅዳሴ ክብር ምን እንደሆነ እንዘነጋዋለን። ክርስቶስ አካል የሚገለጽበት የአምልኮ ስርዓት ነው። ስለዚህ ለቅዳሴ ልዩ ትኩረት ልንሰጥ፣ ልዩ ክብር ልንሰጥ፣ ሥጋ ወደሙ በምንቀበልበት ጊዜ ቅድመ ዝግጅታችን ምን መሆን አለበት? ከመቀበላችን በፊት ወደ ቤተ እግዚአብሔር ስንመጣ ምን ሰዓት ነው መምጣት ያለብን? አንድ ሥጋ ወደሙ ለመቀበል ያሰበ ሰው ኪዳን፣ የጸሎት ኪዳን ቀድሞ ተገኝቶ ከካህናቱ ጋር ኪዳኑን አብሮ መሳተፍ አለበት። ይሄ የመጀመሪያ ቅዳሴ ነው የሚባለው። ዘይተረክበ እምጥንተ ቅዳሴ ኢይባእ ይላል። አንድ ካህን ወይም ምዕመን ቅዳሴ ሥጋ ወደሙ ለመሳተፍ በመጀመሪያው ቅዳሴ ላይ መሳተፍ አለበት። ያ የመጀመሪያው ቅዳሴ ጸሎተ ኪዳን። በዚህ መልኩ ቅዳሴ በሚቀደስበት ሰዓት በፍርሃተ እግዚአብሔር ጸንቶ በመቆም ወዲያ ወዲህ ባለማለት መላእክተ እግዚአብሔር እንደ ሻሽ ይነጠፋሉ። ለምን? ወልደ አምላክ ወልደ ማርያም በዚህ ቆሟልና። ይህንን እያሰብን የአምልኮውን ስርዓት ልናከናውን ያስፈልጋል። የጸሎታችን ዋናው መደምደሚያ ይህ ነውና፣ ስለዚህ ሁላችንም እግዚአብሔር በቸርነቱ እንዲሁ ረድኤቱ ስለሰወረን በቸርነቱ ስለታገሰን እንጂ የሚፈተተው ሥጋ መለኮት ነው፣ የሚፈሰው ደመ መለኮት ነው። ስለዚህ ለድህነት ለበረከት እንዲሆንልን ሁላችንም በዚህ የጸሎት ስርዓት ላይ ስንሳተፍ በፍርሃት በአንቅዖተ ሕሊና ንስሐ በመግባት ራሳችን በመመርመር ሊሆን ይገባል። አባቶቻችን ቅዱሳን አበው በዚህ መልኩ የአምልኮ ስርዓታቸውን አከናውነው ታላቅ በረከት አግኝተዋልና እግዚአብሔርን በዚህ መልኩ አገልግለነው ሥጋውን ደሙን ተቀብለን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር በቸርነቱ ይርዳን። ኃጢአታችን በደላችንን አያስብብን፣ በዓይነ ምሕረቱ ይመልከተን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።